የተከበራችሁ አድማጮች፣ ባለፈው ሳምንት እንግዲህ አንድ የሴተኛ አዳሪዋ መንደር የሆነ ቦታ ወስጃችሁ ነበር። ሾላ ከፖሊስ ጣቢያው ጀርባ የሴተኛ አዳሪነት ህይወት ቀንም ማታም ይሰራል። በተለይ ቀን ላይ ይሄ ህይወት የሴተኛ አዳሪነት ህይወት በግልጽ በብርሃን ይሰራል። እጅግ በጣም የተለዩ ነገሮችን ቤታቸው ጋብዘው በጣም ጠባባ ቤት በፍቅር ብዙ ነገራቸውን የነገሩኝ ሴተኛ አዳሪዎች አሉ። እስቲ ምን ምን አይነት ስራ ያላቸው ሰዎች ይመጣሉ? ስለ ደንበኞቻችሁ አይነት እስቲ ንገሩኝ። ቀን የሚጠቀሙ።
እኔ አሁን ከትንሽ እስከ ትልቅ ባለሀብት ይመጣል፣ መከላከያ ይመጣል።
ባለሀብት ይመጣል።
አዎ።
በምን አወቅሽ?
መኪናውን እዚህ ጋር አቆሞ ቁልፉን ይዞ እዚህ ጋር መኪናዬን አቁሜያለሁ ምንም አይልም ሲለኝ ምንም አትልም አልኩት።
ምንም አትልም ምንም አይልም ማለት
መኪናው አይወሰድም ምናምን ሲል አይወሰድብህም ማለት እንትን የሚጠብቁ አሉ፣ ተራ አስከባሪዎች ስላሉ ችግር የለውም እለዋለሁ።
ባለሀብት በይው እሱን ሌላ?
አይነት ነው የሚመጣ።
አሁን እዚህ ሲመጡ አሁን ብዙ ደንበኞች አሉ።
አንቺማ 10 አመት ቆየሽ እዚህ። እስቲ ንገሪኝ ምን ምን አይነት ሰዎች ቀን ይመጣል?
ባለትዳሮች ይመጣሉ። ከሚስቴ ጋር ተጣልቼ ነው ይላሉ። በዝቅተኛ ኑሮ ያሉ ወንዶችም አሉ።
እንዴት አይነት የዝቅተኛ ኑሮ ስራ ስን
በቀን የቀን ሰራተኞች ሁሉ አሉ የሚመጡ። ትዳራቸው ከሚስታችን ጋር ተጣልተን ነው ብለውም ለስሜታቸው ተናደው የሚመጡ አሉ። ባለሀብቶችም ይመጣሉ። ብዙ በቃ በ normal ልብስ ራሱ መጥተው ከተጣሉ እንዲሁም እኔ ፖሊስ እኮ ነኝ፣ እኔ ፌዴራል ነኝ፣ መታወቂያ እንዳላሳይሽ ብሎ የሚያሳዩ ወንዶች አሉ። ብዙ ወንዶች ይመጣሉ በአጠቃላይ።
አንቺስ ምን ምን አይነት ስራ ያላቸው ደንበኞች አሉሽ?
ደህና ስራ ያለውም አለ። እንዲህ ሳይሆን በቃ አለባበሳቸውን ነው የማየው። ምን አውቃለሁ
ማለት
ደህና ሰው መሆኑን ነው የማውቀው። ያለባበሱ
አለባበሱ ደህና ከሆነ ደህና ሰው ነው።
አዎ፣ ዝም ብሎ ከሆነ ያው እንደዛም አለ የለም ብዬ ነው የማባረረው።
ለምን?
ስለምፈራ ቢጣላኝስ ብዬ።
ጥሩ ልብስ አልለበሰም ማለት ይጣላል ማለት ነው። እንደዛ ነው።
እንደዛ ሳይሆን ልብሱ ቁሽሽ ያለ ከሆነ ይደብረናል። ለዛ ነው ቁሽሽ ብሎ እንትን ሲል ብትጣይ እኳ ለመጣለት አያምርም፣ ለሚያይም ሰውም ስለማያምር ለዛ ነው።
ብቻ ደህና ሰው አሀ።
እየመረጥን ነው የምናስገባው።
ስለዚህ እንደዚህ ዝቅተኛ ቦታም ብትሆኑ ሰው ትመርጣላችሁ።
አዎ።
እስቲ ንገሩኝ የማታስገቡትን ሰው።
ማለት ልብሱ የቆሸሸ፣ ጫማው ደስ የማይል፣ በቃ ሽታ ያለው ነገር ጠጋ ብሎ ሲያናግርሽ ምናምን የለም አልሰራም ትይዋለሽ
እንጂ ይፈልጋሉ፣ ይመጣሉ።
አዎ፣ እዚህም አይመጣ የለም።
ደስ የሚላችሁ ምን አይነት ሰው ነው?
ማለት ደስ የሚለን ራሱን ጥብቅ ያደረገ፣ ብትጣይ እኳ ከደህና ሰው ጋር ስለተጣላሽ ምንም አያሳፍርም።
እንደው ስትጮሂም እንደው
የማይመጣ ህዝብ የለም። ሁሉም ተሰብስቦ ነው የሚያይሽ፣ ጥግ ጥጉን ይዞ ስለሚያይ።
የሆነች ነገር ኮሽ ካለች ሁሉም ነው የሚወጣው
ይላል። እና ደግሞ ሰው ሲያይሽ እንኳን እና ከሱ ጋር ነው ይሄን ለምን አስገባቸው ምናምን ብለው ጥለውሽ ይሄዳሉ። እንደዚህ ደግሞ ዝቅተኛ ብራቸው የሰጡት ብር ራሱ ስለሚያንገበግባቸው መልሽ ብለው አይሄዱም። በቃ ብሩ ካልተመለሰ አይሄዱም። ከዛ እኛ ደግሞ እንደ ከዚህ ጋር ባታስገቢው ቢቀርብሽ ሲሉሻል።
እስቲ አሁን ደግሞ በአለባበስ በጽዳት ምናምን ሳይሆን ማለት ወንዶች እንግዲህ ጥሩም ያጋጥማል፣ መጥፎም ያጋጥማል። መጥፎ የምትሉት የደረሰባችሁ ነገር በጣም ብዙ ይሆናል።
መጥፎ የምታያቸው በስልጣን የሚያምኑ ሰዎች፣ በዛ ሰዓት እንፈራና ብሩን እንመልሳለን።
ለምንድን ነው እንደዛ? ምን ችግር ውስጥ የምትገቡት ለምንድን ነው?
እሱ በቃ ያልሆነ ነገር ጠይቅሻል፣ የሚያስፈልግ ነገር በስልጣኑ ተማምኖ
ምን አይነት ነገር ለምሳሌ አይነገርም እዚህ ሚዲያ ላይ።
ለምሳሌ ማለት ነው ያለ ኮንዶም ልጠቀም ይልሻል። እኔ ደግሞ በኮንዶም ነው ላለው፣ እሱ ደግሞ ያለ ኮንዶም ነው የምጠቀመው ይላል። በስልጣኑ በ normal ልብስ ነው፣ በሲቪል ልብስ ነው እንጂ ህጋዊ ልብሳቸውን ለብሰው አይደለም የሚመጡት። እና እኔ ባለ ኮንዶም መጠቀም አልፈልግም፣ ብሬን እስከከፈልኩ ድረስ እንደፈለግኩ ነው ማድረግሽ፣ መብቴ ነው። እኔ ህጋዊ ሰው ነኝ ብሎ መታወቂያውን ያሳያል። በዛ ሰዓት ብሩን ሰጥተን እናስወጣዋለን።
ብሩንም ሰተሽ እኮ እሺ የማይል ሰው አለ። ምን አረኩሽ፣ ምን በድይሽ ነው፣ በቃ ከአንቺ ጋር መሆን እፈልጋለሁ ይላል። ብሩን ከመለስኩለት በኋላ ግን አልሰማውም። እኔ የፈለገውን ቢያመጣ ምንም አይመስለኝም። ለምን እኔ ጥፋት አልስራ እንጂ ስልጣን እዚህ ጋር አልኩት፣ ስልጣን ምንም አይሰራም። ሰው በመሆኔ ብቻ ልታከብረኝ ይገባል እንጂ ዛሬ የተማመንክበት ስልጣን ነገ ሊፈርስ ይችላል።
ፈርተን እሺ የምንላቸው ነው የሚመስሉት። ግን እኛም እኮ ስንሰባሰብ ከእነሱ ልንበልጥ እንችላለን። ግን በቃ ሰላም ነው የምንፈልገው እኛ። ያው ልጆች ስላሉ ለልጆቻችን መኖር ስለ አንድ ቀን የሆነ ነገር ቢጎል ቤት ብዙ ነገር ስለሚጎል ልጅሽን ታስቢያለሽ፣ እዛ ጋ ታሳልፊዋለሽ። ከኔ ይባስ ብለሽ ትመልሻለሽ ብሩ በቃ።
ግን አሁን አንዳንዶች ራሱ ስንጣላ ብሬን ካልመለሽ ብለው ፖሊስ አምጥተው ፖሊስ ጣቢያ የሚወስዱን አሉ። ፖሊስ ጣቢያ ስንሄድ ደግሞ እናንተ ሰርቃችሁ ሌቦች ብለው ለወንዶቹ ነው የሚያግዙት፣ ለእኛ ያግዙልንም፣ እኛን ውሻ ነው የሚያደርጉት። በዛ ሰዓት እኛ ብንበደልም ብሩን መልሰን ነው የምንሰጠው። ፖሊስ ጣቢያ ሁሉም እኛን ውሻ ነው የሚያደርግ፣ ተሰሚነት የለንም። በአጠቃላይ ፖሊስ ጣቢያ ስንሄድ ተጎድተን ተመተን ብንሄድ ራሱ ለወንዱ ነው የሚያግዙት። እናንተማ ሌቦች እየሰረቃችሁ ነው የሚሉ።
አንቺስ ያጋጠመሽ የለም? እዚህ ገባ?
አዎ እዚሁ ገባ። የሰጠኝ 50 ብር ነው። በቃ እንዳልሆነ እንዳልሆነ አደረገኝ። ቻልኩ።
ምንድን ነው እንዳልሆነ ማለት?
በቃ እግሬን ወደዛ ወደዚህ እያደረገኝ ማያደርገኝ የለም አልኩ። እንደ ሰው ሳይሆን በቃ እኔ እንጃ፣ እኔ እኮ ሰው ነኝ እንጂ ድንጋይ አይደለሁም። አንተ ምን ሆነህ ነው ምናምን እያልኩ ከዛ እንደምንም በቃ ሰው አንኳኳልኝ። በቃ እሪ አልኩ። መጨረሻ ላይ ብሬን ካልሰጠችኝ አልወጣም አለ።
ኮንዶም ተጠቅሟል?
አዎ፣ ስንቴ እየቀየርኩ ለዛው ያቃጥላል፣ ይበጠሳል ኮንዶም ቀይሬም ብሩን ሰጥቼም እፈልጋታለሁ፣ ፖሊስ ጣቢያ ይዣት እሄዳለሁ አለ። የሰፈር ሰው ሁሉ አብሮኝ ሄደ።
እንደዛም አድርጎ ማለት ነው።
እንደዛም አድርጎኝ እያለቀስኩ ነኝ። ብሩንም መልሽ ፖሊስ ጣቢያ ይዞኝ ሄደ። ሄዶ አብረን ባለትዳር ነው እንደዚህ ምናምን ምናምን በቃ ጭራሽ ፖሊሶቹ እንዴ አንተ ባለትዳር ሆነህ እንደዚህ ታደርጋለህ ምናምን አሉ። ብሩን ተሰጥቷላ፣ ምን ፈልግታለሁ? መታኛለች፣ በእርግጫ ምናምን መታኛለች አለ። ጭራሽ ምን ትከሳታለህ አሉ። እኔ አልከሳትም አለ። በቃ ተለያየ። እንደዚህ ያሰቃየኝ እሱ ነው።
ማረሳው የሰጠኝ 70 ብር ነው። 200 ብር ሰጥቻታለሁ ብሎ ፖሊስ አመጣብኝ ሄዶ ማለት ነው። 200 ብር ነው የሰጠኋትና በቃ ብሬን ትስጠኛለህ።
መልሱን
ሙሉ ብሩን ትስጠኛለህ። ተጠቅሟል ግን በቃ ቆየ ብዬ ነው ያስነሳሁት። ከዛ የሰጠኝ 70 ብር ነው የሰጠኝ 200 ብር ነው አለ። ፖሊስ ይዞ መጣ። ከዛ ይዞ መጣ። እኔ አልኩት የማንንም ብር አልፈልግም፣ ለፖሊሱ ማለት ነው። የማንም ብር አልፈልግም። 270 ብር ነው የሰጠኝ፣ 200 ብር አልሰጠኝም።
ፖሊስ ጣቢያ ግን ሲሄዱ አያፍሩ? ለምሳሌ
ማለት አንዳንድ ሰው እንዴት ነው ለምን ተደፈርኩ የሚለው ነገር አለ አይደለ? እኔ ደግሞ እንደዛ ሲለኝ ጭራሽ አልኩት እንኳን ተስፋ አልቆርጥ፣ ተስፋ ከቆረክ ለምን እዚህ መጣህ አልኩት። አንተ ነህ እንጂ የመጣኸው እኔ አልመጣሁብህም። ስለዚህ እዚህ ጋር ብታዳላ አልኩት፣ ፍርድ ቤት ስንቆም እኩል ነን አልኩት። ምንም አንተም ሰው እኔም ሰው። በቃ ፖሊሱን በቃ ይዤ ወደ ስራሽ፣ ይሄ ስራ ፈት ነው፣ መጀመሪያም አልመጣም ያልኩህ ለዚህ ነበር፣ ስንት አይነት ወሬ ነው የምታወራው ብሎ እሱ ላይ ጮሆበት እኔ ወደ ስራ የመጣው።
ስለዚህ ትሄዳላችሁ ማለት ነው ፖሊስ ጣቢያ ድረስ፣ እዚህ ሾላ ፖሊስ ጣቢያ ብዙ ጊዜ ትሄዳላችሁ?
እንሄዳለን። አዎ። ያው አንዳንድ ደግሞ ጥጋበኛ አለ አይደለ? ማንም አይነካኝም የሚል ሰው ሲኖር ያው ጥበቃዎች አሉ። በወር 50 ብር የምንከፍላቸው ጥበቃዎች ስላሉ እነሱ ይመጣሉ። ለእነሱ ከከበደ ደግሞ ወደ ፖሊስ ጣቢያ እንሄዳለን ማለት ነው።
እንዴት ወደ ሴተኛ አዳሪዋ መንደር ለመሄድ ወይንም ደግሞ እንዴት ሴተኛ አዳሪዎች ብቻ እንደዚህ የበዙበት ቦታ ለመሄድ ደፈርሽ የሚል ጥያቄ ነው የተጠየቅኩት። ብዙ ጊዜ በቤተኛ ፕሮግራም የተለያዩ ቦታዎች እንደዚህ አይነት ቦታዎች እሄዳለሁኝ። የምሄደው ግን ያው እማቃቸው በደንብ የተላመድኳቸው ሴቶች ሲኖሩ ነው። ብዙ ሴተኛ አዳሪዎች በዚህ ስራ ያውቃለሁኝና በጣም እቀርባቸዋለሁ። ጥሩ የእህትማማቾች አይነት ቅርርብ አለኝና ምንም የሚፈጠርም ነገር እንደሌለ ስላመንኩኝ ነው የሄድኩትና ያው እንዳልኳችሁም ባለፈው ሳምንት በጥሩ ፍቅርና በጥሩ በደስታ በግብዣ ነው የተቀበሉኝና ምንም የሚያስፈራ ነገር የለም። ይሄንን ነው የምለው። መጥፎ ነገሮች አሉ አይደል? በዚህ ህይወት ውስጥ መጥፎ ህይወቶች፣ መጥፎ ነገሮች፣ አደጋዎች አሉ። አሁን አንደኛ የእናንተን ሰው ሲሰማ ይህን ህይወት እንዲፈራ እንዳይገባበትም ትልቅ ትምህርት ነውና እስቲ ንገሪ።
እኔ ማረሳው አንዱ ከውጭ ስልኩን ተሰርቆ መጥቶ 50 ብር ብዬው ገባ። ከዛ ብር ስጠኝ ስለው ቆይ እሰጥሻለሁ አለኝ። ብር ስጠኝ ስለው ቆይ እሰጥሻለሁ አለኝ። ከዛ ብር ለ50 ለብር ብዬ እኮ ነው እዚህ ጋር የቆምኩት ትላላጣለህ ብዬ ገፍትሬ ያስወጣሁት። አልተጠቀመም ገና ብርም ቆይ እሰጥሻለሁ እያለኝ ነው። ስጠኝ ስለው ቆይ ልስጥሽ፣ ስጠኝ ስለው ቆይ ልስጥሽ ሲል 50 ብር ብዬ ነው እዚህ ጋር ለብር ነው የቆምኩት ትላላጥብኛለህ እንዴ ብዬ ውጣ ብዬ ገፍትሬ ያስወጣሁት። ከዛ ከወጣ በኋላ ቆይቶ ምናምን ፖሊስ ይዞ መጣ። ከዛ ምንድነው ነይ ውጭ አለኝ። ምንድነው ስለው ቤቱ ጠፋበትና እንዳስወጣው ታውቃለሁ። እኔ እንዴ እኔን ፈልገህ ነው የመጣህ ስለው አዎ አለኝ። ከዛ ምንድነው ስለው እና ይውጭ አለ። ምንድነው? ስልኬን ወስደሽብኛል። እንዴ የምን ስልክ አልኩት። ስልኬን ወስደሽብኛል ከኪሴ አውጥተሽ ሳትጠቀም ብር ሳከፍለኝ ጭራሽ ከስልክ ከየት ገባሁብህ? እንዴት ነው ልትጠቀም ስትል ቢሆን እሺ ልወስድብህ ሊሆን ይችላል፣ ግን ገና ገብተህ ብር ሳትሰጠኝ እንዴት ነው ስለው ነይ ውጭ ምናምን ብሎ ፖሊሱም ጭቅጭቅ አድርጎ ወሰደኝ ፖሊስ ጣቢያ። ከዛ ፖሊስ ጣቢያ እዛ ስትገረፊ ታወሪያታለሽ ምናምን ውሻ ነው ያደረጉኝ እዚህ። ከዛ በኋላ ከፖሊሱ ጋር ሲመጣ ስልኬን ወስደሽብኝ ሲል ሰድቤው ነበር። ከዛ ትሳደባለች ምናምን አለ። ፖሊሱም እዛ አቧሬ ትሄዳለ። አቧሬ ሲሄድ እግዚአብሔር ስጣቸው የአቧሬ ፖሊሶች እሱንም ሲያናግሩት ገብተሃል ሲሉት ገብቻለሁ፣ ግን ብርም አልሰጠኋት አልተጠቀምኩም። ታዲያ ስልክን እንዴት ወሰደችብኝ ከኪሴ ስትወስድብህ በአይን እንደዚህ አይተዋል ሲሉት አዎ። እና ታዲያ ለምን አላስካትም አልጮህክም አሉት። የሚናገረው መልስ ትክክል አይደለም፣ በቃ ሄድ አሉት። እኔንም ላኩኝ። ከዛ እንደውም እዛ ሰድቦኛል፣ እሱን ፖሊስ እፈልገዋለሁ ስላቸው እንዲህ እንዲህ አንቋሾ በስሬ ምክንያት ወራ አንገቴ እንድደፋ ነው ያደረገኝ ስለ በሱ ፋንታ እኛ ይቅርታ ብለው ላኩኝ አቧሬ ፖሊስ ጣቢያዎች። ይህን ነገር አረሰውን ፖሊስ ጣቢያ ለመጀመሪያ የሄድኩትም ያኔ ነው።
ህይወቱ መጥፎ የሚያደርገው የሴተኛ አዳሪነት ህይወቱ ብዙ ነገር አለው አይደል? እስቲ ንገሩኝ፣ ምንድን ነው
በጣም መጥፎ የሚያደርገው? በጣም የበታችነት ስሜት የሚሰማን ሰው በቃ እኛን እንደ ሰው አይንም። ቤተክርስቲያንም ለመሄድ ተሳቀን ነው፣ ስንወጣም ለመሄድ ተሳቀን ነው። በጣም ብቻ የበታችነት ስሜት በቃ ሰው ላይ የሚፈጥርብሽ እንትን
ምን እያደረገ ሰው ምን እያደረገ አሁን አንቺን ሲያይ አንቺን ሲያገኝ ምናምን ምን እያደረገ?
እነዚህ ሰው ናቸው እንዴ እነዚህ ሸርሙጦች፣ በቃ እኔ እንዴት ልበልሽ፣ በጣም ከባድ ነው። የበታችነት ስሜት ከሰው ጋር እኩል እንዳትሆኝ ነው የሚያደርግሽ።
ልጆች አሉሽ? ስንት ልጆች?
ሁለት ልጆች አሉ።
በዚህ ስራ ነው የምታስተዳድሪያቸው?
ስራ ነው። ገጠር እናቴ ጋር ነው ያሉት። አንዷ 5 አመቷ ነው፣ ወንዱ ደግሞ 8 አመቱ ነው።
ከዚህ እየሰራሽ በሴተኛ አዳሪነት ህይወት ነው ለነሱ የምትልኪው ማለት ነው ወይስ አባቷ?
በፊት እኔ ጋር ነበር አብረውኝ የሚኖሩ። በኮሮና ሰዓት ለሰራተኛ ብር መክፈል ስራም ሲጠፋ ከበደኝ፣ እናቴ ጋር ላኳቸው።
እዚህ ሌላ ቦታ ተከራይተሽ ነበር የምታኖሪያቸው?
ሰራተኛ ከፍዬ ነበር ማኖራቸው። ሲከብደኝ ለእናቴ ላኳቸው። አሁን ለእናቴ ልካለሁ በየወሩ፣ እሷ ታሳድግልኛለች።
አንቺስ ልጅ አለሽ?
አዎ።
ስንት?
አንድ።
ሴት ወንድ?
ወንድ ነው።
የት ነው ያለው?
እሱ ከኔ ጋር ነው ያለው።
እዚህ ሾላ ወይንስ
ሌላ መኖሪያ ቤት ተከራይቼ በሰራተኛ ነው የማሳድገው።
ስንት አመቱ ነው?
2 አመት ከ3 ወሩ።
ትምህርት አልጀመረም?
ገና ነው፣ አልጀመረም።
ስለዚህ ከሰራተኛዋ ጋር ትተሽው ነው የምትሄጂው?
አዎ፣ ከሰራተኛዋ። አዎ።
የቤት ኪራይ እዛ ስንት ትከፍያለሽ?
5000 ብር።
5000። እዚህስ?
6000። 6000።
ቀስ ብለሽ የነገርሽኝ ያው እንዳይሰማ ነው፣ ገብቶኛል። ይገኛል ወይ ያ ገንዘብ እንዴት ነው የምታገኙት የሚለውን እንመለስበታለን። አንቺስ ልጅ አለሽ?
አዎ፣ አንድ አለኝ።
የት ነች?
እናቴ ጋር ነው፣ ክፍለ ሀገር።
ስለዚህ ይህንን ስራ እየሰራሽ ታሳድጊያለሽ፣ ትልኪያለሽ?
እየላኩ ነው፣ እየሰራሁ እልካለሁ። መኖሪያ ቤት የለኝም። እዚሁ ነው የምኖረው። እዚሁ ነው የምኖረው።
እዚሁ ነው የምትኖሪው? አጠቃላይ ነው። እንግዲህ ከባድ ገንዘብ ነው እዚህ የምትከፍሉት፣ ለመኖሪያ ቤትም የምትከፍሉት እና ሰዎች ይሄንን የሚሰሙ ሰዎች ሌላ ስራ ትንንሽ ስራ ለምን ሰርተው አይኖርም፣ ልጆቻቸውን አያሳድጉም ሊሉ ይችላሉ። ምንድን ነው እስቲ መልሳችሁ?
ያው እኔ ግን በዚህ ሰዓት በጣም ምልሽ እኔ ምንም ይሁን በቃ የምወጣበት ማለት ልጅ ነፍስ ሳያውቅ ገባሽ አይደል?
እንዴት በምን አጋጣሚ ነው የወለድሽው? እዚሁ ህይወት ውስጥ እያለሽ ነው የወለድሽው?
አዎ። እና እኔ የምፈራው አሁን
እዚህ ህይወት ውስጥ እያለሽ ነው?
አዎ። ነገ አንዱ በቃ እንዳይሰርብኝ ይፈራሉ።
ንገሪኝ ንገሪኝ። እሺ ወደ አንቺ እመለሳለሁ። አንቺ ሁለት ልጆች አሉሽ፣ ክፍለ ሀገር ናቸው። እንግዲህ ብዙ ገንዘብ ነው የምትከፊው ለዚህም ለዛም ለመኖሪያ ቤትሽም እና እስቲ ንገሪኝ በዚህ በቀን ምን ያህል ትሰሪያለሽ? ለአንድ ሰው ስንት ነው የምታስከፍሉት? በነገራችን ላይ
አንድ ሰው 50 ብርም 70 ብርም እንቀበላለን። ያችን ሰርተን ከቤት ኪራይ የከፈል የተረፈችኝን ለልጆቼ ይዤ እሄዳለሁ።
አንቺ እዚህ ሙሉ ነው እዚሁ ነው አዳሪ ነሽ ወይስ?
አይ ቀን ሰርቼ ማታ እሄዳለሁ።
ቤት አለሽ ሌላ?
እና ኮሮና ሲገባ ነው ለሰራተኛ መክፈል ሲያቅተኝ ስራውም እዚህ ሲጠፋ አቅም ያልቻለም የሰራተኛ መክፈልም አልቻልኩም። ስለዚህ በየወሩ ለእናቴ እየላኩ እናቴ ጋር የሆኑ ብዬ ላኳቸው።
መኖሪያ ቤት ሌላ ተከራይተሻል? ለምን?
ለልጆች።
አሁን የሉም ብዬ ነው። ክፍለ ሀገር ናቸው።
አሁን ክፍለ ሀገር ናቸው። በዛው እኔም ዘመድም ምንም ሲመጣ እንዳልሳቀቅ ብዬ እዛ ናቸው። አንዳንዴ ደግሞ እንደዚህ ትምህርት ሲዘጋ ክረምት ክረምት አንዳንዴ ያመጣቸዋለሁ።
ያሳዘነኝ ነገር ባለፈውም ሳምንት ተናግሬዋለሁኝ፣ ግን ባለፈው ሳምንት ያልተናገርኩት ነገር ምንድን ነው? በዚህ አካባቢ ሾላ ገበያ ጀርባ ያሉ የሴተኛ አዳሪዎች መንደር ህጻናት ልጆች በጣም ብዙ አሉ። ወንዶችም ሴቶችም ከፍ ያሉም አሉ፣ ነፍስ ያወቁ በአስራዎቹ ቤት ውስጥ የሚገኙ ሴቶችም ወንዶችም። እና ይህንን የሴተኛ አዳሪነት ስራ ሲሰራ እያዩ የሚያድጉ ህጻናትም ታዳጊ ወጣቶችም አሉና ይሄ እጅግ በጣም ያሳዝናል። ምክንያቱም ምንድነው፣ ብዙ ጊዜ በሴተኛ አዳሪዎችን ስጠይቅ ለምን ወደዚህ ስራ ገባችሁ ስል አካባቢ እንደዚህ አይነት ሴቶች አሉ፣ አለባበሳቸው ይማርከኛል፣ ሁኔታቸው ይማርከኛል፣ ለገንዘብ ያላቸው ነገር እንደፈለጉ ነው ገንዘብ የሚያወጡት፣ ምንድን ነው የሚያደርጉት ብዬ በቃ ለማወቅ እጥራለሁ የሚሉ፣ ከዛ በኋላ ወደ እነሱ እንደነሱ እንደሆን እፈልጋለሁ የሚሉ ባለታሪኮች አሉና እነኚህ ታዳጊ ህጻናት ወጣቶች ይሄ የሴተኛ አዳሪነት ስራ ሲሰራ እያዩ የሚያድጉ ልጆች የወደፊት ጊዜያቸው እንዴት እንደሆነ ሳስበው ይጨንቀኛል፣ ያሳዝነኛል። እና ያዘንኩት ይሄ ነው። በዚህ በውይይታችን መሀል እንኳን በጀርባ የምትሰሙት ድምጽ ይኖራል። ህጻናት ልጆች ውር ውር ይላሉ። ወንዶች ሲገቡ ያያሉ፣ በር ሲዘጋ ያያሉ፣ የሴቶች ጩኸትን ይሰማሉ። አንዳንዴ ረብሻ ይፈጠራል። ገንዘብ አልከፈለኝም፣ ኮንዶም አልጠቀምም አለ፣ ብዙ አይነት ጭቅጭቆችን ይሰማሉና ያንን እየሰሙ ያደጉ ልጆች ምን ሊሆኑ እንደሚችሉ ማሰብ አይከብድምና ይሄ በጣም ያሳዝነኛል። እንዴት ነው ማለት ብዙ ነው የምትከፊው ገንዘቡ፣ ኑሮና ይሄ ሴተኛ አዳሪነት ህይወቱ 70 ብር 50 ብር በቀን ምን ያህል ትሰሪያለሽ? ምን ያህል ወንድ ይመጣል እንደው ሰራሽ ሲባል?
ቢያንስ ወይ ከ10 በላይ ወንድ ሊመጣ ይችላል። እንደዛም አሁን 50 ብር ብዬ ገብቶ አንዱ 100 ብርም 200 ብርም 300 ብርም ሰጥቶ ሊሄድ ይችላል። እንደዛ እያደረግን ምን ከቤት ኪራይ የተረፈቻችን እቁብ ጥለን ለልጆቻችን እናደርጋለን።
ንገሪኝ እሺ፣ ለምንድን ነው ያለቀስሽው? ንገሪኝ።
እኔ ያለቀስኩት ያው ብዙ ይሰማኛል። ነገ ልጅ አድርጎ እዚሁ ያለው ትምህርት ቤት ሲገባ እንዳይሰርቡ ትፈራለሁ። እሱ ነው የሚያስለቅሰኝ። ዛሬ ላይ እንደዚህ መሆኑና ዛሬ ላይ ለሰራተኛ 2500 ብር ነው እየከፈልኩ የማሳድገው። ነገ ግን ትምህርት ቤት ሲገባ አንዱ ቢሰርበው እንጃ የሚረሳው አይመስለኝም። እና ሳያካስ ህይወት ለመውጣት በቃ ነው የምፈልገው።
ለምሳሌ አሁን ዛሬ በቀን ለምሳሌ ምን ያህል ትሰሪያለሽ? ምክንያቱም ብዙ ነው የምትከፍሉት። አሁን እኔ እንደ እያየሁት
መሰለሽ እንደዚህ ብዙ ነገር ሲሉ እኔ ልጅ አለኝ እንዲህ እንደምላቸው ሰዎች ከሰጡኝም በላይ ሲወጡ ብር ሰጥተውኝ ይወጣሉ።
ልጅ አለኝ ስትያቸው
አዎ፣ ስንት አመቱ ነው እንደዚህ ሊነኩ ሲሉ አጠባለሁኝ እንዳነካኝ ምናምን ስለምለው የዛሬ ነው ወተት እኔ ልስጥሽ ብሎ 500ም ከዛም በላይ ሰጥቶኝ የሚሄዱ ሰዎች አሉ። ገባሽ አይደል? እና እንደዛ ነው። ዛሬ ላይ እስካሁን ምንም አልመሰለኝም ነበር። ገባሽ? አሁን ላይ ግን ኑሮ እየከፋ ሲመጣ ያው በቃ እንትን ታያለሽ። አንደኛ ወይ አልተቀየርኩ ታያለሽ፣ ሁለተኛ ነገ ልጅ አርጎ ትምህርት ቤት ሲገባ አንተ እኮ እናትህን እዛ ሰፈር አየናት ቢሉት፣ እናንተ እኮ ልጅ ነህ ቢሉት የሚሰማው እኔ አይደለሁም ልጄ በጣም ይጎዳል። ለምን አንዳንድ ልጆች እያየን ነው ከትምህርት ቤት ራሱ አንሄድም ብለው እንዲህ ስተሰርበው ማለት ነው። አንሄድም እንዲህ ብለው ተሰደብ እናትሽን እዛ ሰፈር አየነው ስለሚሉ በቃ እኔ አሁን ቀን ከቀን ዛሬ እንድትይዤ ይችን የሆነ ነገር አድርጌ ይህንን እንደዚህ ብከፍት እላለሁ። ያን ነገር ግን ደግሞ ያ ቤት ኪራይ ይደርሳል፣ ይሄ ቤት ኪራይ ይደርሳል፣ የሰራተኛ ይደርሳል፣ ቀለብ አለ። ያንን ነገር በዚች ነገር የሆነ አረቄ ቤት ብከፍት በቃ ልጄ ሳያድግ ነፍስ ሳያውቅ ብዬና ያ ብር ያልቃል። የሆነ ነገር ሳውለው እንትን ይላል፣ ባዶ ሆናለሁ። ከዛ ነገም ሳስበው ሲነጋም ሳስበው እንደዛው ሲነጋም ሳስበው እንደዛ ነው። መቼ ነው በቃ አሁን 2 አመት ከ3 ወር ቀጣይ አመት ይገባል። ያው አቅም ካለ የግል ይገባል። 3 አመት ከ3 ወር ይሆነዋል። ካልሆነ የግል መንግስት 5 አመት ጠብቄ ነው። እስከዛስ ዛሬ አሁን ስወጣ ጠዋት ስወጣ እማዬ አብረን እንሂድ ይላል። ስራንሽ እማዬ ስራንሽ አብረን እንሂድ እናቴ አብረን እንሂድ። ደህና ስራ ቢኖረኝ ይዤ ሂጅ እዛ ቦታ ቁጭ አድርጌው እንትን ነበር። እዚህ ቦታ ግን አምጥቼ እንዴት አድርጌ ቁጭ አደርገዋለሁ? ምንድን ነው የሚያየው? ለምንስ ገባኝ? ለምንስ ገባ?
አፉ ደግሞ በጣም ፈቷል። ብታዩ ልጁ ገና ልጅ ነው፣ እግዚአብሔር ይመስገን። እና እማዬ አብረን ስራ ነሽ እናቴ የት ሄድሽ ሲሉት ራሱ ስራ ስራ ይላል። ስራዬን ባያውቅ ስራም ላይ ይችላል ይሄ ልጅ ነገ አድርጎ እና እሱ ነው በቃ እኔ ያስለቀሰኝ እሱ ነው። ነገ እኔ ምንም ያው አንድ ህይወቴ እንትን ስላለ ነገ ግን እንዲህ ቢል ትምህርት ቤትም ላይ ሄድልኝ ይችላል። እና በቃ እንዲህ እንዲህ አድርጌ የሆነች ነገር ጉሊት እኳ ብሰራ እንዲህ እኳ ባረግ ስል ጠብ አይልልኝም። ገባሽ? ያችን ያስቀመጥኳትን ብር ወይ ስራ
ግን አሁን ሌላ ስራ መስራት አይቻልም ወይ የሚሉ ሰዎች ይኖራሉ። እስቲ መልስ ልንስጥ ለዚህ። ሌላ ስራ አይሰራም?
ይሰራል፣ ግን እንደዚሁ ራሱ እየመጡ ይመሰግቡናል፣ ምን ይሉናል፣ ምን ይሉናል እንዳንቹ ማለት ነው። ግን ምንም ለውጥ የለም። ምንም የሚያደርጉልን ነገር የለም። እኛ እንፈልጋለን። በቃ ሴተኛ አዳሪ ከዚህ እናወጣለን፣ ስራ ትፈልጋላችሁ ወይ ይመጡና እያሰለጥኑ የሆነ እንትን ይሉና ወይ 100 ብር ወይ 200 ብር ሰጡና በዛው ይቀራሉ። እየመጡ እየጠየቁን ማለት ነው። ግን እኛ ብር ብናገኝ እንፈልጋለን።
ሌላ ስራ እስቲ ለምሳሌ ተቀጥሮ መስራት እንደዚህ ሌላ ነገር መስራት አይቻልም?
ተቀጥሮ ለመስራት ወጪ ብዙ ነው። ገባሽ አይደል? 5,000 ብር ቢከፍሉኝ 5,000 ብር ለቤት ኪራይ ብቻ ነው የሚሆነው። ለሰራተኛዋ ልጁን ይዤው አልሄድም። ለሰራተኛዋ 2,500 እከፍላለሁ። ከወጪው ሌላ የዳይፐር አለ፣ የወተት አለ። ከሱ ሌላ አይመጣጠንም። እኔ ብዙ ጊዜ ሞክሬያለሁ። ግን አሁን የራሴ ነገር ብትኖር እዛችሁ ቦታ ላይ ቁጭ ብዬ ልጁን ይዤው ራሱ መስራት እችላለሁ። ገባሽ አይደል? እዛችሁ ቦታ ላይ የሆነች ትንሽዬ ቤት ተከራይቼ ቁርስም ይሁን ምንም ይሁን ካሰብሽው እኮ እግዚአብሔርም እርዱኝ እረዳችኋለሁ ነው ያለው ነው። ግን ተቀጥረሽ ለመስራት አሁን ሁለት ቦታ እኳ ካፌ ልግባ እላለሁኝ። ሁለቱም ቦታ አሁን ፈረቃ ስገባ ላይችል ይችላል። አሁን tip ብቻ ሰው አሁን ሲመክርሽ ምንድን tip ኡ ብቻ ለልጅሽ ይበቃዋል ይላሉ። ያቺ ደሞዝስ መታ ለልጅ ነው የምትሆነው። ልጅ እኮ ይለብሳል፣ ጫማው ያልቃል፣ ብዙ ነገር አለ። እዛ ጋር ግን የራስሽ ስራ ካለሽ ትርፏ ብቻ ለልጅሽ ምናምን ማለባበሻ ይሆናል።
አንቺስ ምን ትያለሽ?
ተቀጥሬም ለመስራት አስባለሁ። ግን
ሞክረሽ ታውቂያለሽ? 10 አመት ነው እንግዲህ ይሄንን ህይወት የኖርሽውና ሞክረሽ ታውቂያለሽ? ወጣ ገባ ብለሽ?
ምንሽ አሁን ይችን እንደዚህ ቁብ ልጣልና እስኪ የሆነችው የበረንዳ ቡና ተከራይቼ ልጀምር ምናምን እላለሁ። ልክ ወይ ስራ ይጠፋና ቤት ኪራይ ይደርስብኛል። ለልጆች የምሰጣቸው የለም። መልሼ ያችን እቁብ ብር አጠፋታለሁ መልሼ። በቃ
ሞክረሽ ታውቂያለሽ? ግን ሞክረሽ
በቃ እንደዚህ እስኪ ልለወጥ እንደዚህ የምለወጥበት ብዬ እቁብ ጥላለሁ። ግን ያን እቁብ ጥዬ ወይ ልጆቼ ይታመማሉ፣ ሐኪም ቤት አወጣዋለሁ፣ ወይ እኔ እታመማለሁ፣ ወይ ስራ ይጠፋና ይህ ስራ ደግሞ አንድ ቀን ይገኛል፣ አንድ ቀን ይጠፋል። ሳምንትም ላታገኝ ትችያለሽ። በዛ ሰዓት ግዴታ ለልጆቼ መመገብ አለብኝ። ደግሞ ቤት ኪራይ ይደርሳል። ታመሽም 15 ቀን ልተኝ ትችያለሽ። በ15 ቀን ብዙ ነገር ነው የሚጎለው፣ ብዙ ነገር። ይችን እንኳን እቁብ ጥዬ በዚች ቀን ይችን ነገር የጀበና ቡና ልጀምር ተከራይቼ በቀላሉ ይች ብዙ ወጪ አትፈልግም ብዬ ሳስብ ቤት ኪራይ መልሶ ይደርሳል፣ ይጠፋል ብሩ።
በነገራችን ላይ ለምሳሌ አንድ ሰው ከ70 እስከ 50 ብር ነው እዚህ አካባቢ የሚከፈለው አይደለ? እና ብዙ ብር ለማግኘት ከብዙ ሰው ጋር ብዙ ሰው ከመጣልሽ እሰየው ነው ይመስለኛል አይደለ? ለምሳሌ አንቺ በቀን ስንት ሰው ሰርተሽ ታውቂያለሽ? ከስንት ሰው ጋር ግንኙነት አድርገሽ ማለት ነው እንግዲህ አይደለ?
ቆጥሬ አላውቅም። ያው ብዙ ሰው ይመጣል፣ ግን
10 ሰው አካባቢ ሰርተሽ ታውቂያለሽ?
አዎ ይመጣሉ። ከዛም በላይ ሊሆን ይችላል። ግን ቆጥሬያቸው ስለማላውቅ ነው እንጂ ከዛም በላይ
ሂሳቡን ስታስቢው ይሄን ያህል ሰው ብለሽ
የሚገባው ሰው በ50 ብር ብዬው ገብቶ 100 ብርም ሊሰጠኝ ይችላል፣ 200 ብርም ሰጥቶ ሊሆን ይችላል።
ግን አሁን ለምሳሌ ብዙ ብር ለማግኘት ከብዙ ሰው ጋር ግንኙነት ብታደርጊስ ብዙ ሰው ገበያ ቢመጣልሽ ትመርጫለሽ አይደል?
ያው ከሶስት ሰውም እኮ ብዙ ብር ታገኝ ትችያለሽ።
አዎ፣ ግን እምልሽ በመደበኛው ገንዘብ ከፍሎሽ እስከ 10ም ሰው ብለሽኛል አይደለ?
ያ አምስቱም ሊገቡ ይችላሉ። አምስቱንም ልትታያቸው ትችያለሽ። እንዳልኩሽ ቅድም ልብሳቸው ቆሽሾ አንድ ብርም ሳንሰራ የምንሄድበት ጊዜ አለ።
ምንም ሳይመጣ መቼ መቼ ነው ስራ የማይኖረው?
ምንም ሳይመጣ። በተለይ ጾም ሲሆን ከመስከረም እስከ ጥቅምት መጨረሻ። አሁን በጥቅምት ወጪ ያወጣ ሁሉም ወደ ትምህርት ቤቱ ባለትዳሩ ማለት ሲመጣው ወደዛ ለምኑም ሰምጣ በቃ
ለልጁም ለምኑም ሲያወጣ ህመሙን እንድትነግሩኝ ነው። የተለያየ ጠረን ነው፣ የተለያየ ባህሪ ነው፣ የተለያየ ሰው ነው፣ አካል ለአካል ነው የሚገናኘው እና ያ ነገር የሚፈጥረውን ስሜት ንገሩኝ። ህመም ከአካላዊ ህመም ይጀምራል አይደለ? ንገሩኝ። አንድ ሰው ሁለት
ሁሉም ነገር
በጣም መጥፎ ነው። ብዙ ነገር አሁን ጫማ ሽታ ያለው ሰው አለ። ብዙ ነገር አሁን sinus ያለባቸው ሴቶች አሉ። ጫማ በሚሸታቸው ሰዓት ይታመማሉ። ሲጋራ አጭሰው ሲገቡ ነው። አሁን ሲጋራ allergic ነኝ። አጭሶ የገባ ሰው ሲሸተኝ ያመኛል። በአንዴ ዝግትግት ነው የሚያደርገኝ።
ሌላስ?
ነገር አለ።
አሁን sinus አለብኝ እኔ። የብብታቸው ሽታ አለ። ቤቱ ጠባብ ስለሆነ ሲዘጋ ደግሞ እፍን ነው የሚለው። በዛን ሰዓት የሆነ በጣም ካልተቸገርኩኝ ከፍቼ ላስወጣውም እችላለሁ። ብሩን መልሼ የለም በቃ ብዬ ማለት ነው። ሲገቡ እንዲሁ ጠጋ ብለው ደግሞ እንትን ካሉ የለም አልሰራም ታያቸዋል።
ጠጋ ብለው ማለት
ማለት እንዲህ ሲያናግሩ ስንት ነው ብለው ሲያናግሩሽ ጠጋ ይሉ የለ በዛ ሰዓት ሰውነታቸው እንትን ካለሽ አልሰራም ታያለሽ።
ከሸተተ
ከቸገረሽ ደግሞ እየሸተተሽም ትሰሪያለሽ።
ስንት ቀን አሁን እሷ እንትኗ ሲነሳባት ሳምንት ሙሉ ዝግት የሚያረጋ ቀን አለ። ሽቶ የሲጋራውም የጫማቸውም ሽታ ሲሸታት።
ህመምስ ብዙ ከብዙ ሰው ጋር ግንኙነት ማድረግ የማህፀን ህመም ይኖራል እኮ አይደለ?
እውነት ለመናገር እኔ አሞኝ አያውቅም። ኩላሊት ነው የሚያመኝ እኔ።
ኧረ
አሁን ብዙ ጊዜ ስራ ኑሮ ከሰራው ኩላሊቴን ነው የሚያመኝ።
እና እንዴት አያምሽም? እንዴት ማህፀን አያምም?
ስትሰሪ እዚህ ጋ እኮ እንደፈለግሽ እንትን አትይም፣ ገባሽ?
ማለት ንገሩኝ፣ የእውነቴን
አይ አሁን በጣም ስራውን ወይ ያመት ባል አሁን ስራ ይኖራል። በጣም ከሰሩ ነው አሁን ማህፀኔን የማቃጠል ባህሪ ይኖረዋል፣ ያመኛል።
እስቲ አንቺስ?
አለው አለው ህመም አለው። ድርቅ ስል ኮንዶሙ ራሱ ማህፀንሽን ያቃጥላል። ወይ ብር ጨምርልኝና ልቀይርላለሁ። በጣም ሲቆይ ማለት ነው። በዛ ሰዓት እጣላለሁ ራሱ አልጨምርም በቃ። ደህና ሰው ደግሞ ይጨምራል። ከዛ ቀይራለሁ። ኮንዶሙ ያቃጥላል በጣም።
አመመኝ አትጠጋኝ፣ በቃ ሲያምሽ አመመኝ ስለምታያቸው ነው እኮ የምንጣላው። እያመመሽ እንግዲህ እንትን ሲልሽ በቃ ሰዓት አልቋል ታያለሽ።
ሰዓት አለው እዚህ ገደብ አለው?
ገደብ የለውም። በቃ ቢሆንም እያመመሽ ከሆነ እያመመኝ በቃ ሰዓት አልቋል እላለሁ እንትን ብዬ ስለሚያማ ኩላሊትን የሚያመኝ እኮ ከግንኙነት ብዛት ነው።
ሲቆይ ያው ተነስ ለማለት
በር ትዘጋላችሁ? አሁን መጋረጃ አለ፣ በር አለው።
አዎ በር ይዘጋ።
በር ይዘጋል፣ በር ይዘጋል፣ መብራት ይበራል።
አዎ
ግን አልጋው ሁለት ሰው አይችልም። እኔ እንዳየሁት ከሆነ እና መጀመሪያ ስገባ ደንግጫለሁ። ይሄ ቤት እንዴት አንደኛ የማታውቂው ሰው ነው፣ ሁለተኛ ጠረን፣ የተለያዩ ጠረኖች፣ ብዙ ነገሮች አሉ። አንዳንዴ ሲቸግርም እኮ ጠረኑን እያሸተትሽ ሁሉ ልትተኙ ትችላላችሁ፣ ልጆቻችሁን ለማሳደግ ይገባኛል። ግን ይሄ እንዴት ሁለት ሰው ያስተኛል የሚለውን ነገር ማለት ትነግሩኛላችሁ?
እንዴት መሰለሽ አልጋ ላይ ሲሆን የሚጠቀሙት ጫፍ ላይ ነው የሚጠቀሙት።
ከወጣ ደግሞ እጥፍ ከፍሎ ነው የሚወጣው።
ብር ወይ ጨምሮ ነው
አሀ ነው እንዴ?
አልጋ ላይ ያው ሁሉም ሰው አይወጣም አልጋ
አልጋ ላይ ሁሉም ሰው አይወጣም።
አሀ እሺ።
የሚፈልግ አለ። ብር ልጨምርና አልጋ ላይ ልጠቀም ሲል እሺ እንለዋለን።
እና እዚች ላይ ለሁለት ትተኛላችሁ፣ እርስ በርስ ትደጋገፋላችሁ። ለምሳሌ ያለ ኮንዶም ሲጠቀስ እንትን ሲል መጮህ እንደዚህ አይነት ነገር አለ።
አዎ አሁን እንኳን አይደለም እንደዚህ መጮህ ደረጃ ስትነጋገሪ ራሱ ከፍተው ነው የሚገቡ ሴቶቹ።
ሌላው ጓደኛሽ
አሁን ከአስፋልት የሚለየው ሁኔታ እዚህ ጋር ምንም አይነት አደጋ አይደርስብሽም። አስፋልት ግን ዘበኛውን ካልደረሰልሽ ምንም አድርጎሽ ይሄዳል። ገባሽ አይደል? እዚህ ጋር ግን ገና እንኳን አይደለም እስከምትጮሂ ስትነጋገሪ እንዲህ ግድግዳ ከመታ ወንዱም ይደነግጣል።
አሀ አሀ
ሰው አላት ወይ ብሎ ይደነግጣል። ዘበኛም ደግሞ ምን ከፍላችኋለሁ ብዬሻለሁ አይደል? እነሱ ምንድነው ምናምን ሲሏቸው ውጥት ብለው ይሄዳሉ። እዚህ ቦታ ላይ በኮንዶም አጠቃቀም በጣም እንማራለን ብዙ ጊዜ።
ብዙ ድርጅቶች ይመጣሉ።
አዎ ብዙ ድርጅቶች ይመጣሉ፣ ብዙ ጊዜ እንማራለን። አዲስ ስትመጣ ደግሞ እንዴት እንደሚጠ በአሁን ሰዓት የለም።
አዳዲስ ሴቶች ይመጣሉ።
እዚህ ከመጡ ግን ያው እናሳያቸዋለን እንዴት አድርጎ እንደሚቀድድ እንዴት አድርጎ ማድረግ እንዳለባቸው እርስ በርስ እንረዳዳለን። እንኳን በዚህ በማህበራዊ ኑሮ ራሱ በጣም እንረዳዳለን።
አሁን ሴቶች እዚህ ሲመጡ ክፍት ቦታ አለ፣
አሁን ለምሳሌ ወደ ሌላ ቦታ አለ የተሻለ ካሉኝ፣ ሌላ የተሻለ ብር የምታገኝበት ካለ ካሉኝ ወጥቼ ልሄድ እችላለሁ። ለቅቄው ቤቱን በዛ ሰዓት ሰው ይመጣል።
ሰው ይመጣል፣ ቶሎ ሰው ይመጣል። ቶሎ ቶሎ የሚፈልጉ ሴቶች እዚህ ለመግባት የሚፈልጉ ሴቶች ይመጣሉ ማለት ነው።
አዎ አሉ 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 አዎ ይመጣሉ። አዎ።